ደንግጬ ነበር።
በቃ ምንም አልሆንሽማ፣ አልነኩሽማ።
ሽማግሌ ልንቀበል ነው። ደስ ይላል።
እንደሰማችሁት እንግዲህ ብዙዎቻችን ሲያስጨንቀን፣ ብዙዎቻችን ሲያሳስበን፣ ብዙ ጥያቄ ስንጠይቅ የነበረው ጉዳይ በሩታ ቤተሰቦችና በሩታ መሀል የተፈጠረውን ነገር እንዲሁም ደግሞ አብርሽስ ሽማግሌ ልኳል ወይ፣ የተፈጠረውን ነገር በአጠቃላይ ሜላት እንግዲህ እስከ ዛሬ ስታወራው የነበረውስ እውነት ነው ወይስ ውሸት ነው የሚለውን ነገር፣ ሩታ ጋር ያለው ጥፋትስ ምንድን ነው፣ የተፈጠረው ነገር አዲስ ነገር ምንድን ነው የሚለውን ይዤላችሁ ቀርቤያለሁኝ። ሰላማችሁ ይብዛልኝ የተወደዳችሁ የቻናሌ ቤተሰቦች፣ መጀመሪያ ይዤላችሁ ወደ ቀረብኩት ቪዲዮ ሳልፈላችሁ ሀይሚንና ብሩክን ነው ይዤላችሁ የመጣሁትኝ። እንግዲህ ሰሞኑን ጠፋ ጠፋ እያሉ ይገኛሉ። የሆነ ሰዓት ላይ በደንብ መገናኘት ጀምረው ነበር። በሙቤ ቻናል፣ በሀይሚ ቻናል፣ እንዲሁም በቡራ ቻናል፣ በሀሰን ቻናልም እየመጡ ነበረ። ነገር ግን ያልሆነ ነገር ተፈጠረና ከተመልካች ጋርም ትንሽ ግጭት ተፈጠረ። በእርግጥ ያው ይቅርታ ጠይቀው እንደ ድሯቸው ቪዲዮ እየሰሩ ነበረ እና ሰሞኑን ጠፍተው ነበረ። እውነት ለመናገር አብረን አይተናቸው ለምደናቸው ለየብቻ ሲመጡ ምናምን በጣም ይደብረናል፣ ወይም ደግሞ ሲጠፉ እንጨነቃለን፣ እውነቱን ለመናገር ማለት ነውና ዛሬ እንግዲህ ሀይሚዬ ስልክ ደውላለት ለብሩክ፣ ና በእናንተ ሰፈር ነው ያለሁትኝና የሆኑ ሰዎች ይዘውኝ ስልኬን ሊወስዱብኝ ነው በማለት እንግዲህ ጠርታው መጣ። እሱ ደንግጦ ምንሽ ነው ምናምን እያላት ነበረና ሀይሚ ግን ትንሽዬ በጣም ትንሽ ነጥብ የምታክል prank ነው ያደረገችውና ሲመጣ ግን አይ ዝም ብዬ ነው፣ የሆነ እዚህ ሰው ስጭ ያለኝ ስጦታ አለ በማለት እንግዲህ ይህንን ስጦታ እንግዲህ እያንዳንዱን እያነሳች አሳይተዋለች። የተሰጡት ስጦታም እንግዲህ ሀሰን ነበረ፣ ለሀሰን ነበር የተላከው። ብሩ ተሰጥቶ የማዳም ቅመሞች እንግዲህ ብር ለሀሰን ሰጠውት፣ ሀይሚንና ቡራን surprise አድርግልን በማለት እንግዲህ ፎቶ የሀይሚን ለብቻ እንዲሁም የቡሩክንና የሀይሚንም አንድ ላይ ፎቶ አድርገው እንደዚህ አሰርተው እንዲሰጡት እንግዲህ ብር ሰጠውታል ማለት ነው። ሌላም ልብስ የልብስ ስጦታ ማይቻለውኝና ምልላችሁ ፈልጌ ነው። በጣም ደስ ይላል። አንዳንዴ የሰው መውደድ ይስጣችሁ ይባል የለ። እንደምታዩት እንግዲህ ከታች ያለው የሀይሚና የቡራ ፎቶ ነው። ሁለት ሶስት አይነት ማለት ነው የተሰጣቸውና ሀይሚ ለራሷ የኔ ቅመም ብለው እንግዲህ በዚህ መልኩ አዘጋጅተው ለሀሰን ሰጠውት ነበር። ሀሰን ግን ግራ የገባኝ እዚህ ጋር ለምንድን ነው ፎቶውን ስጦታውንም ልብሱንም ምናምን አንቺ ስጭልኝ፣ እኔ እስከዛሬ ያዘገየሁትኝ ያው ስላልተመቸኝ ነው እና ለአንቺ ደግሞ ጥሩ ምርጥ ስጦታ አለ በማለት እንግዲህ ስጧት ስጦታውን በቃ አንቺ እንዳመጣሽው አድርገሽ prank አድርጊውና ትንሽ ትሰጫዋለሽ ብሎ እስከ ካሜራ ወጥቶ የት እንደሄደ አላውቅም። እና ለምንድን ነው አብሮ ያልሰጠው ለብሩክ የሚለው ነገር ግራ አጋብቶኛል። ለማንኛውም በጣም ደስ የሚል ስጦታ ነው። ብሩክን በጣም ወዶታል። እውነት ለመናገር ግን እኔ በበኩሌ ማለት ነው ማለት ስጦታ ችግር የለውም፣ ማንኛውም አይነት ስጦታ ስጧቸው። ግን ማለት ነው ብሩክ ከዚህ በፊት ተናግሯል በጣም ብዙ ጊዜ ማለት ነው። ሀይሚም እንደዛው ተናግራለች እና እኛ couple አይደለንም። ለምንድን ነው የ couple ልብስ ልበሱ አንድ አይነት አልበሱ የምትሉን? እኔ እናንተን እንዳይደብራችሁ ብዬ ነው እንጂ የምለብሰው መልበስ አልፈልግም እያለ ነበረ በጣም በተደጋጋሚ። ግን አሁንም የማዳም ቅመሞች ወይም ደግሞ ይቅርታ የብሩክና የሀይሚ አድናቂዎች እንግዲህ በዚህ መልኩ ፎቶም እያሳጠቡ አንድ ላይ ፎቶም እያሰሩ እንዲሁም አንድ አይነት ልብስም እየገዙ እየሰጧቸው ይገኛሉ። እነሱም እንግዲህ ደስም እያላቸውም ደስም ሳይላቸውም እየለበሱት ይገኛሉ። እውነት ለመናገር ስጦታ መስጠት ከፈለጋችሁ ሌላ ነገርም መስጠት ይቻላል ብዬ አስባለሁኝ። ብቻ እናንተ ናችሁ የራሳችሁ ገንዘብ ስለሆነ በእናንተ ገንዘብ እኔ እዚህ ጋር አስተያየት መስጠት አልችልም። ግን እነሱ እየተጨነቁ እንደዚህ ፍቅረኛ ሳይሆኑ ልክ እንደ ፍቅረኛ act አድርጉ ማለት ትንሽ ይከብዳል ብዬ ነው የማስበው፣ እንደኔ ማለት ነው። እኔ ለማንም ስጦታ ሰጥቼ አላቅም። ግን ለምትወዱት ሰው ስጦታ መስጠቱ ምንም በጣም በቃ ደስ የሚል ነገር ነው። ምንም ችግርም የለውም እና ግን የሚሰጥ ስጦታ ለይታችሁ ብታውቁና የተሻለ ነገር ሌላ ነገር ብትሰጧቸው፣ አሁን ለምሳሌ መንፈሳዊ ነገር ባለፈው ልክ እንደተሰጣቸው አይነት ስጦታ ብትሰጧቸው በጣም ደስ ይለኛል ብዬ አስባለሁ ይላችኋል ለእነሱ ማለት ነውና ብቻ የዛሬው ቪዲዮ ደስ ይላል። እውነት አንድ ላይ ስለመጣችሁ ምናምን ስላየናችሁ ደስ የሚል ነገር አለው፣ አልዋሻችሁም። ምክንያቱም ብዙ ነገር አሳልፋችኋል። ብዙ ጊዜም ቪዲዮ ላይ አብራችሁ መጣችኋል እና ደስ የሚሉ ጊዜያቶችንም ከኛ ጋም ከተመልካች ጋም አሳልፋችኋል። በአጭሩ ተወዳጅነትን አትርፋችኋል። ብዙ ሰዎች ስትጠፉ የሚጨነቁ ሰዎች አሉ። ስትጣሉ፣ ስትጨቃጨቁ ራሱ የማይፈልጉ ሰዎች አለን እኔን ጨምሮና አብራችሁ በመምጣታችሁ አንድ ላይ በመሆናችሁ በጣም ደስ ብሎኛል። እንግዲህ ፍቅራችሁ ይቀጥል አይቀጥል የሚታወቅ ነገር የለም። አብራችሁ ሁኑ አትሁኑ እኛ አናቅም፣ አንወስንም። ምክንያቱም ምንም ነገር ሀሳብ አስተያየት እንዳንሰጥ ተከልክለናል፣ ተነግሮናል ማለት ነው። ብቻ ግን ባላችሁበት ሰላም ሁኑ።
እና የዛሬው ቪዲዮ እንግዲህ ትንሽም ቢሆን prank አድርገዋለች፣ ግን የሚወዘጋገብ prank ነበር ያደረገችው ሀይሚ። አስባበት አቅዳበት የመጣ prank ነው ደስ የሚለው እንጂ ይሄንን የነገራት ሀሰን ነው። ብቻ ግን ዛሬ ያው ደስ ይለዋል። በቃ ብሩክ ቁምጣ ሲላክለት በስማም በጣም ነው የሚወደውና ይመቻችሁ። እንግዲህ በቀጣይ ቪዲዮ ወይ በሀይሚ ወይ በሀሰን ቻናል እንግዲህ አንድ አይነት ለብሳችሁ እንደምናያችሁ ተስፋ እናደርጋለን። ደግሞ ያምርባችኋል ብዬ አስባለሁ። ሌላኛው ደግሞ ውድ የቻናሌ ቤተሰቦች ይዤላችሁ የቀረብኩት እንግዲህ ስለ ሩታ አብርሽ እንዲሁም ስለ ሩታ ቤተሰቦች እና ሜላት ዛሬ ደስተኛ ሆና የመጣችሁ በሩታ ጉዳይ ምን ይዛ ነው የመጣችሁ? ምን አዲስ ነገር አለ? እስከ ዛሬ የነበረውስ ነገር ምንድን ነው የሚለውን ይዤላችሁ ቀርቤያለሁ። የራሴን ሀሳብ አስተያየት እሰጣለሁ። ሜላት ከተናገረችው፣ ሩታ ከተናገረችው፣ አብርሽ ከተናገረው እንዲሁም ደግሞ እናትየዋም ከተናገረችው አንጻር ሀሳብ እሰጣለሁ ማለት ነው። እንግዲህ ሜላት እንደተናገረችው ሰሞኑን ወደ እሷ ቤት ወደ አዲስ አበባ ሄደው ነበረ እናትየዋም ሜላትም ማለት ነው። ነገር ግን በስነ ስርዓት እንዳልተቀበሏቸውና የሆነ ከባድ የሆነ ነገር እንደተፈጠረና እናትየዋም ወደ ቡታጅራ እንደተመለሱ አዝነው እንደተመለሱና እናትየዋም እንደታመሙ ተናግራለች ማለት ነው። እና ያንን ነገር ስትፈራ ስትጨነቅ ሰዎችም እንዴ ምናምን ብለው ሲቆጧት ሩታም እንግዲህ ቤተሰብ ጋር ደውላ እንዳወራቻቸውና ሰላም እንደተፈጠረ ተናግራለች ማለት ነውና ሜላትም እኔ በእርግጥ ሜላትንም ሰድቢያት አላቅም፣ ግን ያልሆነ ያልሆነ ቃላት ስትናገር ስለ ሩታ እንዴት እንደዚህ ያለች ብዬ ብዙ ጊዜ ሀሳብ ሰጥቼባት አውቃለሁ። ከዛ ውጭ ግን እኔ ስድብ የሚባል ነገር ቻናሌ ላይ ፈልጋችሁ አምጡ፣ እቀጣለሁ። ማንንም አልሳደብም፣ ማንንም አልነካም። የራሴን ሀሳብ ብቻ ነው የማጋራው እና ብቻ ሩታ ያጠፋችው ጥፋቷ ሁሉ ነገር ታይቷት ታውቋት እንግዲህ ቤተሰቦቿን ይቅርታ በአካል መጣ እንደምትልና የሚላኩ አብርሽ የሚልካቸው ሽማግሌዎች እስከ ዛሬ ምንም አይነት ሽማግሌ እንዳልተላከና ከዚህ በኋላ ግን መስማማት ስለተፈጠረ ወይም ስለተገባቡ ማውራት ስለጀመሩ ወደነ ሩታ ቤተሰቦች ሽማግሌ እንደሚላክና የሩታ ቤተሰቦች እናትና አባቷ እንዲሁም እህቶቿም እንግዲህ ሽማግሌዎቹን ለመቀበል በዝግጅት ላይ እንደሚገኙና ሜላትም እጅግ በጣም በጣም ደስ እንዳላት ተናግራለች ማለት ነው። እኔ እውነት ለመናገር ከቤተሰብ ምንም የሚበልጥ ነገር የለም ብዬ እኔም ብዙ ጊዜ ስቆጣት ነበረ። የቱንም ያህል አብርሽን ብትወደውም ብታፈቅረውም ነገር ግን ቤተሰብ ቤተሰብ ነው፣ ስጋ ስጋ ነው፣ ተቆርጦ አይጣልም እና ምንም ቢያጠፉ ምንም ነገር ቢናገሩንም ከቤተሰቦቻችን መለየት ወይም መራቅ ጨካኞች መሆን የለብንም ብዬ ነው የማስበው። እና ለሩታም ሳስተላልፍ የነበረው መልእክት ያንን ነው። ወደ ቤተሰቦችሽ ተመለሺ፣ ካጠፋሽም ይቅርታ ጠይቂ። እነሱ ያጠፉት ነገርም ካለ በመግባባት ቀስ ብለሽ ካጠገባቸው ሆነሽ ማሳመን ትችያለሽ እና አብርሽንም እንዲቀበሉት የፍቅር የጀመርሽውን ጉዞም እንዲቀበሉሽ እና መርቀሽ ተመርቀሽ በስነ ስርዓት በወግ በማዕረግ እቤትሽ እንድትወጪ እየጠየቅኩኝ ነበረ። ብቻ በስተመጨረሻም ቢዘገይም ግን ሩታ እንግዲህ ወደ ራሷ ተመልሳ በማስተዋል እንግዲህ ሰላም ፈጥራ ከቤተሰቦቿ ጋር የሰርጓን ቀን እንግዲህ በጉጉት እየጠበቀች እንደምትገኝ እናውቃለን። እነሱም በትክክል ተናግረዋል ማለት ነው። እና ቤተሰቦቿ ጋር ሰላም ስለወረደ በጣም ደስ ብሎኛል። በተለይ ደግሞ ሜላት ከተናገረችው ንግግር እናትየዋ ወደ አዲስ አበባ ልጄ ማግኘት አለብኝ፣ መጠየቅ አለብኝ፣ ታማ የነበር time ማለት ነው እና ማየት አለብኝ ብለው በሄዱበት time ከአብርሽ ጋም ጥሩ ነገር እንዳልተፈጠረ ከሩታ ጋም እንደዛው መገናኘት እንዳልቻሉ ማግኘት እንደማትፈልግ ተናግራ እናትየዋ ማዝነው እንደተመለሱ ተናግራለች። እና ብቻ ሩታም ያስተላለፈችው መልእክት እኔ እናቴንና አባቴን ሁሌ ያወራለሁኝ በማለት ቪዲዮ ሰርታ ነበረ። እንግዲህ እውነታውን የሚያውቀው ፈጣሪ ነው። ግን አሁን በስተመጨረሻ እኔ በጣም ደስ ያለኝ እፎይ ብዬ ቀለል ያለኝ ነገር ምንድን ነው፣ ሩታ ከቤተሰቦቿ ጋር መስማማት እንደፈጠረች ልትስማማ እንደሆነ መጣም ይቅርታ እንደምትጠይቅ ነው የተናገረችው ሜላት እና ሽማግሌዎቹን በስነ ስርዓት እንደሚሸኙ እንደሚቀበሏቸውም ተናግራለች። ብቻ ሜላት ዛሬ ፈገግ ብላ እግዚአብሔር ይመስገን በማለት እንግዲህ ለእህቷ ትልቅ መልእክት አስተላልፋለች። ሩታዬ እንግዲህ ቤተሰቦችን አስፈቅደሽ በወግ በማዕረግ ተጠይቆ ሽማግሌ ተልኮ አላደለ ሁሉን ነገር አስተካክለሽ ወደ ትዳር ብትገቢ ደስ ይለኛል። እኛም ሁሉን ነገር ስንጠይቅም ስንፈልግም የነበረው ይሄንን ነው። እንግዲህ መጨረሻችሁ አምሮ ሊያሳየን፣ ሰርጋችሁ ደግሞ እንግዲህ በቅርብ እንደሚሆን አንጠራጠርም። ሽምግልናውን በጣም በጣም በአጭር ቀናት ውስጥ እንግዲህ እናሳውቃችኋለን ብላችኋል። ብቻ ዋናው ነገር የሰው ልጅ ምንም ይሁን ምንም መግባባት መቻል እዚህ ድረስ መድረስ ደስ ይላል። ብቻ ከዚህ በኋላም ጥሩ ነገር እንጠብቃለን። የሰርጋችሁን ፕሮግራም፣ የሽምግልናውን ፕሮግራም እኛ በማየት እንግዲህ እናንተን የእናንተ ደስታ ተካፋይ እንሆናለን ብዬ አስባለሁኝ። ለሁሉ ነገር እንግዲህ ጥሩና ደስ የሚል ነገር ነው የተፈጠረው። ሁላችሁም ደስ ይላችኋል ብዬ አስባለሁኝ። ብቻ ደስ ይላል እና ሜላትም እንግዲህ እንደዚህ በተረጋጋ ሁኔታ ስታወሪ ስላየሁሽ እጅግ በጣም ደስ ብሎኛል።